Was just happy to help people. And when I see their happiness, that was just my success. That was my payback. And people saw that and they say, "Wow, this guy's genuine. I'm going to tell my friend about you. I'm going to tell my family about you." Like I was saying, it was a domino effect. That's when the personal brand started. That recognition of Johnny Vegas, that's not even my name, but they created that name for me. This became a brand itself. Johnny Vegas became a brand.
እንደ ሊዮናርዶ ዲ ካፕሪዮ፣ ፍሎይድ ሜይዌዘር እና ማይክል ጆርዳንን ያሉ ሰዎች አይቻለሁ። በአንድ ወቅት አንድ ፈረንሳዊ የፊልም ተዋናይ መኪናውን አስነስቶ ሊወጣ ሲል አገኘሁት። በጣም የምወደው ተጫዋች ፍራንክ ሪቤሪ እንደሆነ ነገርኩት። እሱም ሪቤሪ ወንድሜ እንደማለት ነው አለኝ። በሚቀጥለው ዓመት ስንገናኝ ግለሰቡ ሪቤሪ የፈረመበትን ማሊያና ቁምጣ አመጣልኝ። ከዚያ በኋላ አንድ እኔ የምንከባከበው ሰው እንዳለ ነገረኝ። ጓደኛው በሆቴሉ ሲቀመጥ በምስጋና መልክ ክፍያውን ፈጸምኩኝ። የነበረውን ነገር ጓደኛው ለተዋናዩ ነገረው። ተዋናዩ 2 ወር ስጠኝ፣ ላንተ ድንቅ ነገር አግኝቼልሃለሁ አለኝ ይላል። ከ2 ወር በኋላ ቤት ከእናቴ ጋር ቡና እየጠጣን ኦፕራን ስንመለከት ስልክ ተደወለልኝ። ሰላም፣ ሳሚር ናስሪ ነኝ፣ ስለተዋወቅን ደስ ብሎኛል አለኝ። እሱና ጓደኞቹ ወደ ቬጋስ እንደሚመጡ ነግሮኝ አንዳንድ ነገሮችን አመቻችቼ ጠብቀው እንደሆነ ጠየቀኝ። ሳሚር ናስሪ አውቀው እንደሆነ እስከሚጠይቀኝ ድረስ አላወቅኩትም ነበር። ገረጣሁ፣ ተንቀጠቀጥኩ፣ አላበኝ ሲል አጋጣሚውን ያስታውሳል። ሰላም ጤና ይስጥልኝ ውድ የዘና ሀገሬ ተመልካቾች፣ እንዴት ሰንብታችኋል? በዛሬው የስፖርት ዝግጅቴ ድህነትን አሸንፎ ለዚህ የበቃው ወጣቱ ኢትዮጵያዊ ያለማጋነን ዓለማችን ላይ ያሉ የእግር ኳስ ከዋክብቶችን አግኝቷል። የዓለማችን ተጽዕኖ ፈጣሪ ሚዲያዎች ይህንን የአገራችንን ፈርጥ በተደጋጋሚ ቃለ መጠይቅ አድርገውለታል። ከሳሚር ናስሪ እስከ ባካሪ ሳኛ፣ ቲዮ ዋልኮት፣ ኤፋን አዶ፣ ላንዶ ኖሪስ፣ አዮዜ ፔሬዝ፣ ሻማክ፣ አድናን ጃኑኔዝ፣ ጃክ ዊልሻየር፣ ኢቫን ቶኒ፣ ዌስት ማካኒን፣ ኬሬን ጊብሰን፣ ሮሜሎ ሉካኮ የመሳሰሉት ከዋክብቶችን የእረፍት ጊዜያቸውን እያሳመረላቸው በ1980ዎቹ አዲስ አበባ ካሳንቺስ ተወልዶ ያደገው ዮሐንስ ዘውዴ ወይም ጆኒ ቬጋስን አስተዋውቃችኋለሁ። አብራችሁን ቆዩ።
We started as a concierge company, booking the yacht and the nightlife, the cars. Athletes, they're able to just taste the luxury in life.
Oh, I know Johnny since my Arsenal days. It's my eyes here in UAE and even when I travel to Marbella and other places.
And grow up in Ethiopia, I cannot dream what I have right now.
በ1980ዎቹ አዲስ አበባ ተወልዶ ያደገው ዮሐንስ አስገራሚ ታሪክ አለው። ገና በ10 ዓመቱ ነው አባቱ የቆረጠው የዲቪ ሎተሪ ደርሷቸው ከነ ቤተሰቡ ላስ ቬጋስ የገቡት። እኔ ጎዳና ላይ ነው ያደግኩት። ጫማ የለኝም። ልብሴ የተቀደደና ስምንት ሰው በሚተኛበት ቤት ውስጥ ነው ያደግኩት ይላል ጆኒ ቬጋስ። ያሳለፍኩትን ኑሮ ልመለስበት የምፈልገው ነገር አይደለም፣ ግን በየቀኑ የሚያነሳሳኝና አሁን እኔ እንድሆን የሚያደርገኝ ነገር ነው። በጣም ከባድ ጊዜ ነበር የመጣሁበት። በጣም አስቸጋሪው ዳራ ነው። ነገር ግን ኢትዮጵያ ውስጥ መሆኔ ነገሮችን የማየውን መንገድ የቀረጸው ይመስለኛል ይላል። ከዝቅተኛው የቬጋስ እርከን ላይ በመነሳት ለታዋቂ ስፖርተኞች የእረፍት ጊዜ አሳማሪ ለመሆን በቅቷል። በማኅበራዊ ሚዲያ ተጽዕኖ ፈጣሪም ጭምር ነው።
Hey guys, it's Johnny Vegas, lifestyle manager for athletes and celebrities. I'm just here letting you into my life, showing you the behind the scene of what's going on. So I hope you're ready for it. Cheers.
ጆኒ ቬጋስ ከኮከብ ተጫዋቾች ጋር መቀራረብ ያለውን ጥቅም ከብዙዎች በላይ ያውቀዋል። ገንዘባቸውን የትና ለምን እንጨርሰው የሚሉ ታዋቂ ሰዎችን የእረፍት ጊዜያቸውን እያመቻቸ ጥሩ ጊዜ በማሳለፍ ጓደኝነትን እያሳደገ እግረ መንገዱን ደግሞ የራሱን ኑሮ መመስረት የያዘው ዋና ሥራ ሆኗል። የዓለማችንን ዝነኛ የእግር ኳስ ኮከቦች የእረፍት ጊዜያቸውን ባማረ ጊዜ ማሳለፍ ከፈለጉ የሀገራችን እንቁ በሆነው በጆኒ ቬጋስ የእጅ ስልክ መደወል ብቻ ነው የሚጠበቀው። የባለሀብቱና ባለጸጋው ጆኒ ቬጋስ ደንበኞች በስራቸው የተዋጣላቸውና የተመሰገኑ ብዙ የእግር ኳስ ወዳጆችና አፍቃሪ ያላቸው እንዲሁም ከፍተኛ ተከፋይም ናቸው። ጆኒ ቬጋስ በአሁኑ ጊዜ Cloud Nine ዓለም አቀፍ ቅንጡ የአኗኗር ዘይቤ አስተዳዳሪና ባለቤትም ሆኗል። ከ parking ሰራተኝነት እስከ እግር ኳስ ተጫዋች የረፍት ፕሮግራም አቀናጅነት ጆኒ ቬጋስ አዲሱ ሙያው የተገናኙበት ብዙዎች በማይገምቱት መልኩ ነው። በታዋቂው ቤላጂዮ ሆቴልና ካዚኖ ውስጥ የመኪና parking ሰራተኛ ሆኖ ይሰራ ነበር። ምርጥ ጊዜ ነበር ይላል። እንደ ሊዮናርዶ ዲካፕሪዮ፣ ፍሎይድ ሜዌዘርና ማይክል ጆርዳንን ያሉ ሰዎች አይቻለሁ ይላል የ36 ዓመቱ ጆኒ ቬጋስ። በአንድ ወቅት አንድ ፈረንሳዊ የፊልም ተዋናይ መኪናውን አስነስቶ ሊወጣ ሲል አገኘሁት። በጣም የምወደው ተጫዋች ፍራንክ ሪቤሪ እንደሆነ ነገርኩት። እሱም ሪቤሪ ወንድሜ እንደማለት ነው አለኝ። በሚቀጥለው ዓመት ስንገናኝ ግለሰቡ ሪቤሪ የፈረመበትን ማሊያና ቁምጣ አመጣልኝ። ከዚያ በኋላ አንድ እኔ የምንከባከበው ሰው እንዳለ ነገረኝ። ጓደኛው በሆቴሉ ሲቀመጥ በምስጋና መልክ ክፍያውን ፈጸምኩኝ። የነበረውን ነገር ጓደኛው ለተዋናዩ ነገረው። ተዋናዩ 2 ወር ስጠኝ፣ ለአንተ ድንቅ ነገር አግኝቼልሃለሁ አለኝ ይላል። ከ2 ወር በኋላ ቤቴ ከእናቴ ጋር ቡና እየጠጣን ኦፕራን ስንመለከት ስልክ ተደወለልኝ። ሰላም፣ ናስሪ ነኝ፣ ስለተዋወቅን ደስ ብሎኛል አለኝ። እሱና ጓደኞቹ ወደ ቬጋስ እንደሚመጡ ነግሮኝ አንዳንድ ነገሮችን አመቻችቼ እጠብቀው እንደሆነ ጠየቀኝ። ሳሚር ናስሪ አውቀው እንደሆነ እስከሚጠይቀኝ ድረስ አላወቅኩትም ነበር። ገረጣሁ፣ ተንቀጠቀጥኩ፣ አላበኝ ሲል አጋጣሚውን ያስታውሳል። ከዚያ በኋላ አንዱ ሌላውን መሳብ ጀመረ ይላል ጆኒ ቬጋስ። ከሳሚር ናስሪ እስከ ባካሪ ሳኛ፣ አዶ ላንድሮ ኖሪስ፣ አዮዜ ፔሬዝ፣ ሻማክ፣ አድናን ጃኑኔዝ፣ ጃክ ዊልሻየር፣ ዊስተን ማካኒን፣ ኬረን ጊብሰን፣ ሮሜሎ ሉካኮ የመሳሰሉትን ከዋክብቶች የረፍት ጊዜያቸውን ያሳመረላቸው ጆኒ ቬጋስ።
What are some of the other things that you feel have contributed to your sort of maybe success and personal brand to deliver like wow moment?
I was just happy to help people. And when I see their happiness, that was just my success. That was my payback. And people saw that and they say, "Wow, this guy is genuine. I'm going to tell my friend about you. I'm going to tell my family about you." Like I was saying, it was a domino effect. That's when the personal brand started. That recognition of Johnny Vegas, that's not even my name, but they created that name for me. This became a brand itself. Johnny Vegas became a brand.
ጆኒ ቬጋስ ከበርካታ ስመጥር ሰዎች ጋር ሰፊ ትስስር ፈጥሯል። የኩባንያው የ Cloud Out ስኬትና በማህበራዊ ሚዲያዎች ያሉ ተጽዕኖ በርካታ እድሎችን ፈጥረውለታል። በዛች ደሳሳ መኖሪያ ቤት ውስጥ ያለ ጫማ ይራመድ የነበረው ጆኒ ቬጋስ አሁን ላይ በዓለማችን የእግር ኳስ ተጫዋቾች ዘንድ ተወዳጅ የሥራ አጋር መሆን ችሏል። የታዋቂው ብራዚላዊ ኮከብ ኔይማር ጁኒየር የእጅ ስልክ እንዳለውና እንደሚደዋወሉ የሚናገረው ጆኒ ቬጋስ በግሉ በከፈተው ድርጅት ባሳለፍነው ዓመት በተጠናቀቀው የኳታሩ ዓለም ዋንጫ ውድድር ላይ የመግቢያ ትኬቶችን ሲሸጥ ተስተውሏል። እውነት ለመናገር ይላል፣ ይህንን ሥራ ባላገኝ ሕይወቴ አይቀየርም ነበር። ለዚህ ነው አመስጋኝ የሆንኩት። አብዛኞቹ የዓለማችን ዝነኞች የግል ጸጉር አስተካካይ፣ ማታ ደምቀው መታየት፣ ቅንጡ መኪኖችን መንዳት፣ የአካል ብቃት እንቅስቃሴን ለማድረግ የራሳቸው የግል አሰልጣኝ ይፈልጋሉ። እናም ይህን ለማድረግ ሲፈልጉ ቀጥታ የኛው ኢትዮጵያዊ ጆኒ ቬጋስ ጋር ይደውላሉ። በቅንጡ የግል ጀት እየበረረ ከዝነኞች የእግር ኳስ ከዋክብቶች ጋር መዝናናትን የሕይወቱ አንድ አካል ያደረገው ጆኒ ቬጋስ የሀብት ጥግ ላይ እየደረሰ ይገኛል።
Yes, you want to judge? Yeah, but like the speaker? Yeah. You can connect to your Bluetooth. Okay. Everything. Amazing. You can put.
And what's the price again?
8 hours, 6,500.
Okay.
And it's for 12 people.
እንደዛም ሆኖ ጆኒ ቬጋስ መሰረቱን ግን አልረሳም። ኢትዮጵያ በ2026ቱ የአሜሪካ የዓለም ዋንጫ እንድታልፍ እፈልጋለሁ። የማይሳካ ቢመስልም እድል አለን ይላል። አሁን ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የዓለም አቀፍ ግንኙነትና ስትራቴጂክ አማካሪ በመሆን ይሰራል። በዚህ ሚና ላይ አሁን 4 ወራት አስቆጥሯል። ስራዬ ብዬ በፌዴሬሽኑና በሌሎች ሊጎች በፌዴሬሽኑና በብራንዶች መካከል መቀራረብን በመፍጠር ድልድይ መሆን ነው ሲል ጆኒ ቬጋስ በመባል የሚታወቀው ዮሐንስ ዘውዴ ለቢቢሲ ስፖርት ተናግሯል። በኢትዮጵያ እግር ኳስ ላይ ብርሃን ለመፈንጠቅ በሀገራችን ያለውን እምቅ አቅምና ያለንን ሀብትና ገጽታ ለዓለም በማሳየት መጥታችሁ invest ብታደርጉ አስደናቂ ነገር ታገኛላችሁ ማለት ነው ሲል ስለ ኃላፊነቱ ገልጿል። ይህን ስፖርት የሚወዱ ብዙ ተሰጥኦ ያላቸው ወጣቶች አሉን። ትንሽ ማበረታታትና ትንሽ እድል ብቻ የሚፈልጉ ናቸው ይላል።
ለእኔ የ Ethiopian Football Federation brand በጣም እንትን ነው፣ important የሆነ ነገር ነው እና brand awareness በጣም ያስፈልጋል። Relevant መሆን አለብሽ እዚህ ኢንዱስትሪ ከሆንሽ። እና የኔ ዓላማ ምንድን ነው? ተጫዋቾች እዚህ ሀገር ለማምጣት so they can inspire እንዲያደርጉ የኛን ወጣት ልጆች ተጫዋቾች እንደዚህ አይነት brand ኦች ወደዚህ ሀገር ለማምጣት እና የኢትዮጵያን Football Federation ወደፊት እንዲገፋና እንዲረዳቸው ወደ African Nation Cup ሲገቡ ወይም ወደ World Cup ሲገቡ ያን እንዲረዳቸው እኔ ያንን ግንኙነት ከ brand ኦች ጋርና ከሊጎች ጋር ከፌዴሬሽኖች ጋር እገናኝና እንደዚህ እድል እንዲሰጠን እና ያንን ወደዚህ ሀገር እንድንመጣ ያ ነው አላማዬ እኔ።
ወደ ኢትዮጵያ ሲመለስ ሲሄድ ጀምሮ የነበሩ ችግሮች አሁንም ባሉበት መኖራቸውን ተመለከተ። ያወጣው እቅድም ከኢትዮጵያ እግር ኳስ ፌዴሬሽን ደጃፍ ጋር የሚያደርሰው ነበር። እነዚህን አርአያና ለብዙ ኢትዮጵያውያን ሕፃናት ኮከብ ከሆኑ ስፖርተኞች ጋር በመስራት ስኬታማ ሆኛለሁ ሲል ያስረዳል። ልጅ እያለሁ በእነሱ ደረጃ ለመሆን እፈልግ እንደነበር አስታውሳለሁ። እኔ እዚያ ደረጃ ብደርስም ወደ ሀገሬ ስመለስ አሁንም ተመሳሳይ ችግሮች እንዳሉ አይቻለሁ። በእግር ኳስ በኩል ለሰዎች እድሎችን ማምጣት ፈልጌ ነበር። ስለዚህ ግንኙነቴን በመጠቀም ሁሉም ሰው የማደግ እድል እንዲያገኝ ለመስራት ከፌዴሬሽኑ ጋር ተነጋገርኩኝ። በእኔ ሐሳብ ተስማምተው የዓለም አቀፍ ግንኙነት ስራን ሰጡኝ። የኢትዮጵያን እምቅ ሀብት በመጠቀም በውጤት ረገድ የኢትዮጵያ የወንዶች ብሔራዊ ቡድን የተለየ መልክ አለው። ዋሊያዎቹ በፊፋ የዓለም ዋንጫ ተሳትፈው አያውቁም። በአፍሪካ ዋንጫም ለመጨረሻ ጊዜ ከምድብ ድልድል ያለፉት ኢትዮጵያ ባዘጋጀችው የ1968 የአፍሪካ ዋንጫ ነው። በውድድሩ አራተኛ ደረጃን ይዘው ማጠናቀቃቸውም ይታወሳል። አሁን ያለው ቡድን በሜዳው ከተጫወተ ከ2 ዓመት በላይ ሆኖታል። ይህ ሆኖ ባህር ዳር ስታዲየምን ጨምሮ በአገሪቱ ያሉ 21 ስታዲየሞች በቂ መሰረተ ልማቶች አላሟሉም በሚል በመታገዳቸው ነው። ቡድኑ በሜዳው ሊያደርግ የሚገባቸውን የአፍሪካ ዋንጫ የማጣሪያ ጨዋታዎች በማላዊ፣ ሞዛምቢክና ሞሮኮ አከናውኗል። እዚህ ጋር ነው ጆኒ ቬጋስ ትልቅ ተጽዕኖ መፍጠር እንደሚችል የሚታመንበት። በእርግጥ እኔ አሰልጣኝም technical director ም አይደለሁም ይላል። ኃላፊነቴ ሀገሮችን፣ ሊጎችና ብራንዶችን ከፌዴሬሽኑ ጋር ግንኙነት እንዲፈጥሩ ማድረግ ነው። በአሁኑ ወቅት በደጋፊዎቻችን ፊት አለመጫወታችን ይጎዳናል። ስለዚህ አሁን ብሔራዊ ቡድኑን መደገፍ ትልቅ ነገር ነው። ለተጫዋቾቹም ተጨማሪ ሀብቶችን ያመጣል። የሚሰለጥኑበትን ቦታ እንዲያገኙ በሮች ይከፍታል። ዝግጅታቸውን ያሻሽላል። የኔ መኖር ያንን የሥነ ልቦና ድጋፍ ለመስጠት ነው። የጆኒ ቬጋስ ድጋፍ ኢትዮጵያን በዓለም አቀፍ መድረክ ከፍ ያድርጋታል የሚለው ወደፊት የሚታይ ቢሆንም የሚለፋው ግን ሞከረ ለመባል ብቻ አይደለም። እናም ጆኒ ቬጋስ እድሎችን በሞከረ ቁጥር ሁሉም ነገር ይቻላል። መልካም ሳምንት ይሁንላችሁ።
I was just happy to help people. And when I see their happiness, that was just my success. That was my payback. And people saw that and they say, "Wow, this guy's genuine. I'm going to tell my friend about you. I'm going to tell my family about you." Like I was saying, it was a domino effect. That's when the personal brand started. That recognition of Johnny Vegas, that's not even my name, but they created that name for me. This became a brand itself. Johnny Vegas became a brand.